ሰላሜና የዘላለም ረፍቴ ጌታዬ፣ ሁሌም አይለየኝ ጽኑ ጓደኛዬ።
ሞት ቦታ አማረርካት። እሺ። ምትበላ ሳጣ። እሺ፣ አንዳንዱ ዛሬ ማታ ቁርጥ ይጀምራል፣ ከጮማ ይጀምራል። ሽሮ ያጣ ሰው ቁርጥ ይበላል ያልኩህ። አዎ፣ አንተ ፍዘዝ ዝም በል፣ እኔ ለራሴ አሜን ያልኩህ ነው ብዬ የበላው ስለሆነ እያልኩ ነው። አሁንም እበላለሁ። አጠገብ ላለ ሰው ይኸውልህ ሽሮ የከለከለ በለው ሰይጣን ነው በለው። ድገም፣ የከለከለ ሰይጣን ነው በለው። እግዚአብሔር ግን በሉት ብላ ብሎሃል በሉት። ለአንተ ሽሮ የከለከለው ከዚህ ሰዓት በኋላ፣ ድገም፣ ከዚህ ሰዓት በኋላ ተገዶ፣ ድገም፣ ተገዶ ስጋ ያበላሃል። የምትበላውን ከለከልካት፣ ትዳርን አፈረስክ። ሌላስ? እግዚአብሔር ጋር እግዚአብሔር ትልቅ ነው ብለህ እግዚአብሔር አምላክ እንደሆነ፣ አሁን ለምሳሌ በዚህ ጉባኤ የተገኘ ሰው ሁሉ የመጣው እግዚአብሔር ይህን ችግርን ካላደረገ ብለህ ከእግዚአብሔር ጋር ተፎካክረን የመጣው፣ እግዚአብሔር ጋር ተፎካክረህ አታገኝም። እግዚአብሔር ጋር ተፎካክረህ የትም አትደርስም። እኔ እዚህ ቤት ብመጣው እግዚአብሔር ትልቅ እንደሆነ አውቄ ላመልከው ነው የምመጣው። አቤት አቤት አቤት! ይሰማችሁ አይደለ? ይህንን ጸሎት እግዚአብሔር አይቀበልም። ይህንን ጸሎት እግዚአብሔር አይሰማም። እንዶ እግዚአብሔር ሰው ካላደረገኝ ብለህ 40 ቀን ወይም ደግሞ ጓደኛክ prophet ሲሆን፣ ጓደኛክ ነቢይ ሲሆን፣ ጓደኛክ አገልጋይ ሲሆን እኔስ ለምን አገልጋይ አልሆንም ብለህ እስኪ በርተህ ተጸልይ። አይሰማም። እግዚአብሔር አይሰማም፣ አይሰማም። ኢየሱስ ያንተ መንፈስ ላይ ነው የሚሰራው። እንደ እግዚአብሔር ምሳሌ እንደዚህ አለ። ከጠማሞች ጋር ጠማማ ነኝ፣ ከቅኖች ጋር ቅን ነኝ። ቅን ሰው ጋር ነው እግዚአብሔር ቅን የሚሆነው። አንተ ከእግዚአብሔር ስትፈልግ፣ ከእግዚአብሔር አንተ በምትፈልገው ነገሮች ሁሉ ላይ ዛሬ የጸሎታችሁ generation የሚቀየረው፣ የጸሎታችሁ መንገድ ነው የሚቀየረው። አጠገብ ሰው ጸሎቴን የሚቀየረው በለው። አድርግልኝ አድርግልኝ አታድርግልኝ፣ ሆነልኝ አልሆነልኝ አይመለከትም። ከእግዚአብሔር ማን እንደሆነ አውቀህ የምታገለግልበት እንጂ እግዚአብሔር ጋር ተፎካክረህ ምንም አትቀበልም። ክብር ለኢየሱስ ይሁን። ድገምና ከእግዚአብሔር ጋር በሉት። ድገም፣ ከእግዚአብሔር ጋር ሳላውቅ በል እስኪ ተፎካክሬ ያለሁ። ለዚህ ነው ጸሎቴ የቆየው። ከእግዚአብሔር ጋር ስለተፎካከር ነው ጸሎቴ የቆየው። ከእግዚአብሔር ጋር ምን ስለሆንክ ስለተፎካከር ነው ጸሎታችን የቆየው። ከዚህም በኋላ እዚህ ቤት ፕሮግራም ላይ ሮብ ዕለት ትገኛለህ። ከዚህ በኋላ የሰማችሁ አይደል? ሮብ ዕለት ትገኛለህ። የሮብ ፕሮግራም አርቡን ያበላሻል። የአርቡ ፕሮግራም እሑድን ሊያበላሽ ስለሚችል እገኛለሁ። ቃል ገብቻለሁ። ይችላል፣ ይችላል። አሜን። የሮቡ መልካም የሮቡ ፕሮግራም አርቡን ያበላሽብኛል። የአርቡ ፕሮግራም ደግሞ እሑድን ስለሚያበላሽብኝ ጥንቃቄ አደርጋለሁ በተሻለኝ አቅም ማለት ነው። ክብር ለማን ይሁን? ክብር ለማን ይሁን? ስለዚህ ዳዊት በምሬት ሲጸልይ እግዚአብሔር አልሰማውም ያልኳችሁ ነው። የምሬትን ጸሎት እግዚአብሔር አልሰማውም። መጽሐፍ ቅዱስ ሂድ፣ ሰዓት ስለሌለኝ እሺ። መጽሐፍ ቅዱስ ኢዮብ ምዕራፍ 20 ላይ ተለበሉ። ኢዮብ ምዕራፍ 20 ላይ፣ ኢዮብ ምዕራፍ 20 ላይ ኢዮብም ተማሯል። ኢዮብ ቅን ነው፣ በእግዚአብሔር ፊት ታማኝ ነው እንደምትለው አይደለም። ኢዮብ ውስጥ ሁለት አይነት ሀሳብ ነው ያለው። አሁን ለምሳሌ ተነሽ እስኪ ባይ እቺ ልጅ መልካምም ናት ክፉም ነች አለ አለ። ሰው ጥሩም ነው መጥፎም ነው። ቁጭ የማይ ኢዮብ መልካም ነው፣ በእግዚአብሔር ፊት ቅን ሰው ታማኝ ሰው ነው እንደሚሉ አይደለም። ኢዮብ ምዕራፍ 20 ላይ ስታይ ኢዮብ ከእግዚአብሔር ጋር መከራከር ጀምሯል። አቤት፣ ከማን ጋር? ከማን ጋር? እሺ፣ ማን ያወጣው? ከማን ጋር አወጣክልኝ? እግዚአብሔር ሰው። እሺ።
ከቁጥር
1 ጀምሮ።
ናማታውም እና ሶፈር መልሶ እንዲህ አሉ። ናማታና ሶፈር መልሶ እንደዚህ አሉ።
እሺ።
ስለዚህ በውስጤ ስላለው ችኮላ
በውስጤ ስላለው ችኮላ ስሜት፣ በውስጤ ስላለው ችኮላ።
ችኮላ
እሺ።
ሀሳብ ትመልሰኛለች።
ሀሳቤ ትመልስልኛለች። እሺ።
የሚያስፈራኝም ተግሣጽ ሰምቼዋለሁ። የሚያስፈራኝም ተግሣጽ
የሚያስፈራኝንም ተግሳጽ ሰምቻለሁ። እሺ።
የማስተዋልን መንፈስ ይመልሰኛል።
የማስተዋሉ መንፈስ ይመልሰኛል።
ይመልሰኛል። ሰው በምድር ላይ ከተቀመጠ ከድሮ ዘመን ጀምሮ የኃጢአት ፉከራ አጭር መሆኑን የዝንጎች ደስታ ቅጽበት መሆኑን።
እሺ ቆይ፣ የኃጢአት ፉከራ
የኃጢአት ፉከራ አጭር መሆኑን።
የኃጢአት ፉከራ ቆይ ነው የምለው።
አጭር መሆኑን።
በፉክክር የሚጸልይ ሰው አለ የለም?
አለ።
በጌታ አለ የለም?
አለ።
አሁን በጌታ አለ የለም?
አለ።
የፉክክር አገልግሎት አለ የለም?
አለ።
ነቢይ በፉክክር ይጸልያል አይጸልይም?
ይጸልያል።
ቤተክርስቲያን በፉክክር ይሄዳል አይሄድም?
ይሄዳል።
ስማኝ፣ አንተ በፉክክር ትጸልያለህ አትጸልይም? No፣ ተዘግቶልሃል። አይሰማም እግዚአብሔር። ፉክክር ድንበር ላይ ነው የሚሰራው። ፉክክር ድንበር ላይ፣ ፉክክር አገር ላይ ነው። መንፈሳዊ ዓለም ላይ ፉክክር አይሰማም። አጠገብ ላለ ሰው የፉክክር ጸሎት አቁም በሉት። አቤት አቤት! የፉክክር ጸሎት ትርጉሙ ልንገራችሁ፣ short ነው፣ አጭር ነው። የፉክክር ጸሎት ትርጉሙ ምንድን ነው? አጭር አጭር ነው፣ short ነው። ክብር ለማን ይሁን? አጠገብ ላለ ሰው እግዚአብሔር እንዲሰማ ከፈለክ በለው። አቤት አቤት አቤት! እግዚአብሔር በሉት ከአንተ የሚፈልገው ስሜት ሳይሆን ትዕግስት ነው። ትዕግስት ካለ ራሱ እግዚአብሔር ይመጣል። በስሜት ግን በሉት እግዚአብሔርን አታየውም። የሰማችሁ ነው። በስሜት እግዚአብሔርን አታየውም። በስሜት እግዚአብሔርን አታየውም። እግዚአብሔርን የምታየው በትዕግስት ብቻ። አዲስ ነፍሳት ወደዚህ ቤት መጣ ልበል አይደለማ? አዲስ ነፍሳት እዚህ ቤት ሲመጣ ትቀባለህ ሲባል አይደለም አሜን የሚለው፣ መኪና ትገዛለህ ሲባል፣ ከዛ መኪና ትገዛለህ ይባላል። ከ6 ወር ከ7 ወር በኋላ ተመልሶ ሄዶ መስቀሉን ያስራል። በስሜት already የሰውየው spirit ሁሉ ያለው ስሜት ላይ ነው። ስሜት ደግሞ ምን ያደርጋል ብያለሁ? ያጠፋል። ስሜት ምን ያደርጋል? ያጠፋል። አንድ ምሳሌ ልስጣችሁ። ኳስ ተጫዋቾች በርገር ተዘጋጀላቸው። አዲስ አበባ ሲሄዱ በርገር ተዘጋጀላቸው። የሚበሉት በርገር፣ ኳስ ተጫዋች ከባድ ምግብ ነው የሚበላው። በርገር ተዘጋጀላቸው። ከዚያም በኋላ እነሱ ቆሬ ተራ ላይ እንትን ራይድ መኪና ተከራይቶ ቆሬ ተራ ላይ ሄዱና ሙዝ ርካሽ ሲበሉ፣ ከዳቦ ጋር ሲበሉ፣ ለምን ራብ ትዕግስት ከለከላቸው። አቤት፣ ራብ ትዕግስት ከለከላቸው። የተዘጋጀ ምግብ ከባድ ምግብ በርገር ላይ ተዘጋጀላቸው። ግን እነሱ ሲሄዱና ሙዙንና ምንን ይበላሉ? ሙዙና ዳቦን ሲበሉ ሲበሉት አልሸጥ ያለውን ሙዝ፣ ፀሐይ ላይ ያለውን ሙዝ ሲበሉ ሲበሉ ሆዳቸው እንዲሞላ ባላ በርገር ሲመጣ አልበላም አሉ። በርገሩ ውድ ነው። በርገሩ ምንድን ነው? ውድ ነው። ሲመጣ አልበላም አሉ። ለምንድን ነው መሰለህ? በችኮላ ሆዳቸውን ሞልቷሉ። መታገስ ጥቂት ሰዓት መታገስ አቅቷቸው ብዙ ወጪ የተደረገውን ገንዘብ ብር ምግብ አልበላም አሉ። አልበላም ካሉ በኋላ ምን ቢበሉ ጥሩ መሰለሽ? ሄደው በሙዝ ሆዳቸው ሞሉ። አጠገብ ላለ ሰው ከታገስክ በለው ዋናውን ታገኛለህ። ካልታገስክ በለው ትጎዳለህ በለው። ድገምና ታገስ በለው። ለነገር በለው ሁሉ በለው መፍትሄው ትዕግስት ነው። ምንድነው? ምንድነው? ስትጸልይ ከእግዚአብሔር ጋር በፉክክር አትንበረከክ። Thank you እግዚአብሔር፣ ይሄ አንተ ፈቃድ ከሆነ thank you። ኢዮብ ጸሎትን የሆነ ሰዓት ላይ ያስተካከለው አላስተካከለም። የሆነ ሰዓት ላይ ግን መጣና ኢዮብ እንደዚህ አለ፣ እግዚአብሔር ሆይ፣ እስካሁን ድረስ ካንተ ጋራ ነው ወይ እኔ ስከራከር የቆየሁት? እስካሁን ካንተ ጋራ ነው እንደ እኔ ስከራከር የቆየሁት? አሁን ግን ገባኝ። ለካ አንተ እግዚአብሔር ነህ፣ ሰማይን የዘረጋ ምድርን የዘረጋ አንተ እኮ እግዚአብሔር ነህ። ውሃ ከምድር ወደ ሰማይ ማፍሰስ የምትችል አምላክ ነህ ሲለው ኢዮብ ጋር እግዚአብሔር መጣ። ይሄን እኮ ነው የምፈልገው አለ። ተጨቃጭቀህ እኮ ምንም አትቀበልም። እኔ የፈለኩት እግዚአብሔርነትን እንድታውቅ ነው። ኢዮብ ጋር እግዚአብሔር መጣ። ሰዎች ሁሉ ላይ ያለው ጸሎት የቆየበት ምስጢር ሳያውቁ ከእግዚአብሔር ጋር እየተጣሉ ነው። ሳያውቁ ከእግዚአብሔር ጋር እየተፋለሙ ነው። በፍልሚያ ውስጥ እግዚአብሔር አይመጣም። እግዚአብሔርን በመጠበቅ። መጽሐፍ ቅዱስ ስለዚህ ነው እግዚአብሔርን የጠበቀ ነው የሚለው። ምን ይሆናል? ይከብራል። አጠገብ ላለ ሰው እግዚአብሔርን ታገሰው በለው። አቤት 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 አቤት! በጣም life ኣችን ላይ ችግር ያመጣ ያለው ምንድን ነው? ችኮላ። በጌታ ፊት ችኮላ፣ በጣም ችኮላ። ችኮላ የትም አያደርሰን፣ ትዕግስት ግን ያደርሳል። የሰማች ነው። አጠገብ ላለ ሰው ውስጥ ውስጥ ያለው ስሜት ነው ወይስ ጸሎት ነው በሉት። አቤት አቤት አቤት! ስሜቱን አውጥተህ በሉት። ትክክለኛ ጸሎት ጸልይ፣ እግዚአብሔር ይሰማሃል። ስሜቱን ተውና ትክክለኛ ጸሎት ጸልይ፣ እግዚአብሔር ይሰማሃል። በጌታ የተረዳችሁኝ ነው።
የተረዳችሁኝ ነው? ስሜቱን ተው እስኪ እንደው ብለህ ምንም አታመጣ። መጽሐፍ ቅዱስ ብዙ ጊዜ ሉቃስ ምዕራፍ 1 ላይ ሄዳችሁ ስለ ዘካርያስ ስለ ኤልሳቤጥ የምናየው ነገር አለ። እነዚህ ሰዎች እግዚአብሔር አምላክ እንደሆነ ነው የሚያምኑት እንጂ የልጅ ጉዳይ አይደለም የሚያሳስባቸው። የልጅ ጉዳይ አይደለም የሚታያቸው፣ እግዚአብሔር አምላክ እንደሆነ። አሁን ጥቂት ሰው ነው እግዚአብሔር የሚያውቀው። በድንበር ነው የመጣ ባላ ስተነብይ ያገኛል። በድንበር ነው የመጣ፣ ይሄ እንዲህ ካላደረገልኝ፣ ባያደርግሳ ምን ልትሆን? በጌታ ምን ልትሆን ባያደርግ? ከአባቶች ወይም ደግሞ ከኢየሱስ የተቀበልነው ወንጌል ይሄ አይደለም። በእሳት ውስጥም እግዚአብሔር አምላክ ነው። አሜን። በውሃ ውስጥ እግዚአብሔር ኃያል ነው። ቢያድነንም እግዚአብሔር እውነተኛ ነው። ባያድነንም እግዚአብሔር እውነት። ይሄን የተማርነው ወንጌል እንጂ ስራ በር ስላልከፈተልኝ እግዚአብሔር ከኔ ጋር የለም ነው ማለት። የሆነ ነገር ስላልተፈጠረ እግዚአብሔር ከኔ ጋር እንደውም ያን ነገር ስባል look፣ ንዴት፣ የንዴት ጸሎት በሽታ ነው ላንተ። ስሙኝ፣ የንዴት ጸሎት ምንድን ነው? በሽታ። ተናደው የተናደደን ሰው physical ኡን እዩት፣ ይቀየራል። ያ physical ሲቀየር spirit ይገባበታል። ያ physical ኡ ከተቀየረ በኋላ አጋንንት ነው የሚገባበት። ያ spirit ትልቁ ነገር ያንተን ስራ በር የመዝጋት አቅም አይደለም ያለው ብዬ አስተምሬያቸዋለሁ። ሞገስ የመከልከል አቅም ነው ያለው። ሞገስሽ ላይ ነው የሚቀመጠው። ሞገስሽ ይቀመጥና ሞገስሽን የሚመታው spirit ማለት ነው። ስለዚህ የተናደደ ሰውና ያልተናደደ ሰው እኩል አይደለም። የተናደደ ሰው፣ ንዴት የሰይጣን ትልቁ መሳሪያ ነው። ሳታቅ የሰይጣንን መሳሪያ ይዘህ የጸለይክ ያለው። ስለዚህ ያ ንዴት አንተ ውስጥ ገባ ማለት ብረት ድስት ይሰብራል፣ ቴሌቪዥን ይሰብራል፣ ሰፈር ያስለቅቃል፣ ያስለቅቃል፣ ያስለቅቃል። የገባ ግን በምንድን ነው? በንዴት። አጠገብ ላለ ሰው አትበሳጭ በሉት። ታገሰው እግዚአብሔር በሉት። እንዳንተ የታደለ የለም በሉት። አንተ እኮ በሉት እስኪ የእግዚአብሔር የመንግስት ሰማያት ቁልፍ ይዘህ እኮ ነው ያለው። ለምን ትናደዳለህ በሉት። ለምን ትበሳጫለህ በሉት። የሰማችሁ ነው። እንደኛ የታደለ የለም፣ ግን እንደኛ የሚናደድ የለም። የትኛም ሃይማኖተኛ የእግዚአብሔር መንግስት ወራሽ ነኝ ብሎ አይናገርም። እኔ እናንተ ነገር የምንናገር።
ይህንን ቪዲዮ ከመከታተላችሁ በፊት ቪዲዮን subscribe፣ like እንዲሁም share በማድረግ የመንግስቱን ስራ እንድትሰሩ ይሁን። ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን እግዚአብሔር ድልን ይሰጣል። ተባረኩ።